መንግስቱ ለማና የአሌክስ አብርሃም አጠር ያለ ወግና ግጥም አለ፣ እንድትከታተሉኝ እጋብዛለሁ። ከዕለታት አንድ ቀን አብዬ መንግስቱ ለማ የከጀላትን ልጅ እንደምንም አግባብቶ ሲኒማ ጋበዛት። ሲኒማው እንዳከተመ ቤቷ ድረስ ሸኝቷት በር ላይ ካደረሳት በኋላ በሲኒማ ውስጥ ያሉ ፈረንጆች እንደሚያደርጉት በጉድባይ ኪስ ሊያቀልጣት ከንፈሯን ከሰገባው በዘዝ አደረገ። ከዚያ በኋላ በአካባቢ የተሰማው ሟሟ የሚል ድምፅ ሳይሆን ጧ ጧ ጧ የሚል ድምፅ ነው። የዚያን ቀን ምሽት በአብዬ መንግስቱ ፊት ላይ ያረፈው ጥፊ ለአማርኛ ስነ ግጥም ትልቅ አስተዋጽኦ አድርጓል። በጠራ ጨረቃ፣ በጠራ ጨረቃ በኩለ ሌሊት አይኖቿ እያበሩ እንደ ከዋክብት ሳማት ሳማት አሉት እቀፍ እቀፋት። አላወላወለም ወጣቱ ታዘዘ። ወገቧና አንገቱን በእጅና እጁ ያዘ። ምንም እንኳን ጡቷ እንደ ሽቦ ቢዋጋ ጣቷ በመሆኑ የጉማሬ አለንጋ ጆሮ ግንዱን ሰማው በጥፊ ሲናጋ። በጠራ ጨረቃ በኩለ ሌሊት ዋ ጀማሪ መሆን ዋ ተማሪነት። ሁለተኛው የክርስትና አባት ይላል፣ የአሌክስ አብርሃም ጽሑፍ ነው። አክስቴ በጉዲፈቻ ያሳደገችው ልጅ ከብዙ ዓመት በኋላ ከውጭ ሀገር ወደ ሀገር ቤት መጣ። ሀብታም ሆኗል እና አክስቴ ጋር ሆነው ልጅ እንድወልድ እየመከሩኝ ነው። በተለይ አክስቴ መሃን ስለሆነች የ70 ዓመት ሴትዮ ብታገኝ ራሱ እማማ ልጅ ጥሩ ነው ይውለዱ ብላ ሳትመክር አትቀርም። እና እንዲህ አለችኝ፣ አብርሽ ልጅ ማለት እኮ ምን ልበልህ ዓለም ነው። እስቲ አስበው ድንቡሽቡሽ ያለ ሕፃን ባባ ሲል ደስ አይልም? ይላል አልኳት። እናማ ባባ ብሎ ዝም አይልም። ባባ ጸዳ ያለ ትምህርት ቤት አስገባኝ፣ ባባ ጸዳ ያለ አስጠኚ ቅጠርልኝ፣ ባባ ጸዳ ያለ ልብስ፣ ጸዳ ያለ እያለ ይቀጥላል። አክስቴ ወደ አሳደገችው ልጅ ዞራ ደረቅ ነው አላልኩም አለች። የአክስቴ ልጅ ኮራ ብሎ ለአክስቴ ያ በማለት ድርቅናዬን ማየቱን ካረጋገጠላት በኋላ አብርሽ አታካብድ፣ ብቻ አንተ ለመውለድ ያብቃ እንጂ ወንድ ከሆነ እኔ ክርስትና አነሳዋለሁ። ሙሉ የትምህርት ወጪውን፣ ልብስ፣ ምግብ፣ ሲያድግ መኪና ቢፈልግ ይህን ሁሉ ያሟላለታለሁ ብሎኝ እረፍ። እውነትህን ነው አልኩት ሰፍ ብዬ። ያ ክርስትና አስነሳዋለሁ፣ አባትም ሆነዋለሁ። ቤትም መኪና ትገዛለታለህ? በትክክል። ጠጋ ብዬ በጉጉት እንዲህ አልኩት፣ አፈር ሰሆንልህ፣ እኔ ክርስትና አንሳኝ። አክስቴ ብስጭቷ ጨመረ። ልጁ እያለ የሀብታሙን ሳቅ ለቀቀውና oh my gosh, you are so funny አብርሽ፣ ዝምተኛ ትመስለኝ ነበረ ትላለች። የአብርሽ ወግ ተስተካክሏል። አመሰግናለሁ።